ችሁልን ክቡራና ክቡራን የመድፈኞቹ ቤተሰቦች፣ በ pre-match review ተገናኝተናል። በካራባኦ ካፕ የግማሽ ፍጻሜ የመጀመሪያ ዙር የኤምሬት ፍልሚያ አርሰናል ከኒውካስል ጋር ይጫወታሉ። ስለሱ ጨዋታ ልንነጋገር ነው የተገናኘነው። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ማለት እንወዳለን። መልካም ገና፣ መልካም በዓል እንመኛለን። በበዓል ቀን አርሰናል ከኒውካስል ጋር በኤምሬትስ ይጫወታል በካራባኦ ካፕ። ስለ ጨዋታው አስተያየቶች እንነጋገራለን። በዚህ ውድድር አርሰናልና ኒውካስል አራት ጊዜ ተገናኝተው አራቱንም አርሰናል ነው ማሸነፍ የቻለ። ኒውካስል ምንም አይነት ጎል ማስቆጠር አልቻለም። በኤምሬትስ የአርሰናል ቁጥሮች ከኒውካስል ጋር በጣም አስደናቂ ናቸው። እነሱንም እየቃኘን እንቆያለን። አርሰናል ሊጠነቀቅ የሚገባው የኒውካስል ተጫዋች ማን ነው? ቁጥሩስ እንዴት ነው? እሱንም እንመለከታለን። Possible lineup ኣችን፣ የኦፕታን ግምት እንዲሁም ደግሞ የሚካኤል አርቴታን press conference word by word እያስቃኘኋችሁ እቆያለሁ። በተለይ ደግሞ ስለ transfer window፣ ስለ ኢተን ዋናሪ ጉዳት የገለጻቸውን press conference ኦችን እየቃኘን እንቆያለን ማለት ነው። አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቀው። በቆይታችሁ ውስጥ subscribe ማድረጋችሁ አይለይ። ለገና በዓል ለእኛ ልትሰጡን የምችሉት ስጦታ subscribe ማድረግና ለተለያዩ ወዳጆች እንዲደርስን ደግሞ share ና like ማድረግ ነው። እሱን ስለምታደርጉልን ከልብ ነው የምናመሰግነው። ከመሸጋገሪያ ሙዚቃ በኋላ ዳግም እንመለሳለን። ካፕ የግማሽ ፍጻሜ ጨዋታዎች ሁለት leg ነው ያላቸው ወይም ደግሞ የደርሶ መልስ ጨዋታ በሚባለው format ማለት ነው። ስለዚህ ዛሬ በኤምሬትስ ጨዋታ ይከናወናል። ከዛ በኋላ ደግሞ ከሳምንታት በኋላ በሴንት ጄምስ ፓርክ ደግሞ የመልስ ጨዋታ ይከናወናል ማለት ነው። ለካራባኦ ካፕ ጨዋታ ሁለት leg መኖሩ ተጫዋቾች የሚያደክም ይመስላል። ሚኬል አርቴታ ስለዚህ ተጠይቆ ነበረ። መቀየር የምንችለው ነገር የለም፣ enjoy ታደርጋላችሁ፣ በሁለት ከፍ ባለ ጥራት ባላችሁ ቡድኖች ሁለት ጨዋታ ትመለከታላችሁ ብሎ ነው ለጋዜጠኞቹ መመለስ የቻሉ። አርሰናል በሶስተኛው ዙር ቦልተን ወንደረስን 5-1 አሸነፈ። ከዛ ፕሪስተን ኖርዝ ኢንድን 3-0 አሸነፈ። ከዛ ክሪስታል ፓላስን 3-2 አሸነፈ። ገብርኤል ኢየሱስ ሃትሪክ በሰራበት ጨዋታ ማለት ነውና በሶስቱም ጨዋታዎች ከሶስት በላይ ጎሎችን ነው፣ ሶስትና ከዛ በላይ ጎሎችን ነው ማስቆጠር የቻለ። በዚህ ውድድር ወይም ደግሞ በካራባኦ ካፕ በአራት ተከታታይ ጨዋታዎች ውስጥ ከሶስት በላይ ጎል አስቆጥሮ አያውቅም እና ነገ ማለት ዛሬ ይህን ማድረግ የሚችል ከሆነ አስደናቂ ይሆናል ማለት ነው። እንዳልኳችሁ first leg ነው የሚሆነው ይሄኛው ጨዋታ ወይም ደግሞ የመጀመሪያ ጨዋታ ነው የሚሆነው በዚህ ውድድር ወይም ደግሞ በ first leg በካራባኦ ካፕ ጨዋታ ማለት ነው። ወይም ደግሞ በተለምዶ አጠራር የሊግ ካፕ ጨዋታ አርሰናል በግማሽ ፍጻሜ የመጀመሪያ ጨዋታ አሸንፎ አያውቅም። የመጨረሻ ሰባት የግማሽ ፍጻሜ ጨዋታዎች ውስጥ አራት አቻ ወጥቶ ሶስት ሽንፈቶች አጋጥመውታል እና መጥፎ ሪከርድ ነው ያለው በግማሽ ፍጻሜ የካራባኦ ካፕ ጨዋታ ማለት እንችላለን። ግን ደግሞ ተጋጣሚያችን ኒውካስል ዩናይትድ በዚህ ውድድር አራት ጊዜ አግኝተነው አራቱንም ማሸነፍ ችለናል። በካራባኦ ካፕ ጨዋታ ወይም ደግሞ በሊግ ካፕ ጨዋታ ማለት ነው። አንድም ጎል ደግሞ አስቆጥሮብን አያውቅም ማለት ነው። አንድም ጎል ማለት ነው በካራባኦ ካፕ ጨዋታ ማለት ነው። ለመጨረሻ እኩል ጊዜ 2010-11 ነው እርግጥ የተገናኘነው። በአራተኛ ዙር ትንሽ ቆየት ያለ ይመስለኛል። በሴንት ጄምስ ፓርክ ነበር የተገናኘነው። 4-0 ነበር አርሰናል ማሸነፍ የቻለ ማለት ነው። በዚህ ሜዳ በመሆኑም ወደ ሴንት ጄምስ ፓርክ ዘንድሮ አምርተን ነበር በእንግሊዝ ፕሪሚየር ሊግ ጨዋታ November 2 ላይ ማለት ነው። 1-0 ተሸንፈናል በአይዛክ። አይዛክ በጣም አስደናቂ ብቃት ወይም ደግሞ አስደናቂ ብቃት form ላይ ያለ ተጫዋች ነው። ሚኬል አርቴታም ስለ ጨዋታው ተጠይቆ በጣም አስደናቂ ተጫዋች ነው። እሱንም የኒውካስልንም ጫናዎች ለመቆጣጠርና እንዲሁም ደግሞ የቡድኑን ጥራት ለመቀነስ እንሞክራለን ብሏል ከጨዋታው በፊት ማለት ነው። በመጨረሻ 14 ጨዋታዎች 11 ጎሎችን በፉክክር ጨዋታዎች ማስቆጠር ችሏል። ባለፉት አራት ጨዋታዎች ደግሞ ስድስት ጎሎችን ነው ማስቆጠር የቻለና በጣም አስደናቂ የውድድር ጊዜ ላይ እንደሚገኝ መናገር እንችላለን በእርግጠኝነት ማለት ነው። ዛሬ ጎል የሚያስቆጥር ከሆነ በታሪክ ሁለተኛው የኒውካስል ተጫዋች ይሆናል። በሁለት የተለያዩ ውድድር ላይ በአንድ season ላይ አርሰናል ላይ ያገባ ተጫዋች ማለት ነው። አንድ የኒውካስል ተጫዋች በሁለት የተለያዩ ውድድሮች በአንድ ዓመት አርሰናል ላይ ጎል ያስቆጠሩ ላውረንት ሮበርት የሚባል ተጫዋች ነው። 2001፣ 2002፣ 2001 እና 2002 season ላይ ማለት ነው። በፕሪሚየር ሊግ እና በኤፍኤ ካፕ ጎል አስቆጥሮ ያውቃል። ከዛ ውጭ ማንም ተጫዋች የኒውካስል በሁለት የተለያዩ ውድድሮች አርሰናል ላይ ጎል አስቆጥሮ አያውቅም በአንድ season ላይ ማለት ነው። ስለዚህ በሊጉ ላይ አስቆጥሮ ስለሚያውቅ አይዛክ ዛሬ ምሽት ጎል የሚያስቆጥር ከሆነ ሁለተኛው የኒውካስል ተጫዋች ይሆናል ማለት ነው። በካራባኦ ካፕ በጣም አስደናቂ ሪከርድ ካላቸው ተጫዋቾች የአርሰናል ተጫዋቾች አንዱ ገብርኤል ኢየሱስ ነው። በጣም ፍጹም አስደናቂ ሪከርድ ነው ያለው። ከ13 የጎል ተሳትፎች አሉት በዘጠኝ የመጨረሻ ጨዋታዎች ማለት እንችላለን። 11 ጎልና ሁለት assist ባለፈው ሳምንት ወይንም ባለፈው አምስተኛ ዙር ክሪስታል ፓላስ ላይ የሰራውን ሃትሪክ ጨምሮ ማለት ነው፣ ወይም ደግሞ በሩብ ፍጻሜ ማለት ነው። በአለፉት አምስት ጨዋታዎች ስድስት ጎሎችን ደግሞ ማስቆጠር ችሏል። ገብርኤል ኢየሱስ በጣም form ነው። ደግሞ ይሄኛው ውድድር የካራባኦ ካፕ ውድድር በደንብ ከሚመቻቸው ተጫዋቾች ውስጥ እንደ አንዱ ነው ማለት እንችላለን። ለኒውካስል በታሪክ ሶስተኛው የሊግ ካፕ ተሳትፎ ነው እንግዲህ በግማሽ ፍጻሜ ሲደርስ ማለት ነው። ሁለት ጊዜ ብቻ ነው ከዚህ ቀደም በሊግ ካፕ ግማሽ ፍጻሜ ኒውካስል ደርሶ የሚያውቀው። በሁለቱም ግማሽ ፍጻሜ በደረሰባቸው የውድድር ዓመቶች finalist ነበር። 1975/76 season ስፐርስን አሸንፎ ለ finalist ደርሷል። 2022/23 season ደግሞ ሳውዝሃምፕተንን አሸንፎ ለ final ደርሷል እና ይሄኛው የግማሽ ፍጻሜ ሶስተኛ ተሳትፎ ነውና አርሰናል ወደ final እንዳይደርስ የማድረግ ግዴታ ያለበት ብለን መናገር እንችላለን። በጣም አስደናቂ ቁጥር ከኒውካስል ጋር አርሰናል ያለው በኤምሬትስ ነው ማለት እንችላለን። በሁሉም ውድድሮች ያለፉት 13 የኤምሬት የእርስ በርስ ግንኙነታቸውን ብንመለከት አርሰናል በአንዱም ሽንፈት አላስተናገደም። 12 ጨዋታዎችን አሸንፎ አንድ አቻ ብቻ ነው የተለያየ ማለት ነው። በሁሉም ውድድሮች ኤምሬት ላይ በተከናወኑ የአርሰናል የኒውካስል ጨዋታዎች አርሰናል 12 ሲያሸንፍ አንድ አቻ ነው የተለያዩት ማለት በመጨረሻ 13 ጨዋታዎች ማለት ነው። በኤምሬትስ አርሰናል ለመጨረሻ ጊዜ በኒውካስል የተሸነፈው 2010 ነው፣ 1-0 የተሸነፈበት ማለት ነው። Almost 15 ዓመታት ያህል በኤምሬትስ በኒውካስል ከተሸነፈ ቆይቷል ማለት ነው። ባለፈው የውድድር ዓመት ለመጨረሻ ጊዜ ኒውካስል ወደዚህ ሜዳ ሲመጣ 4-1 የተሸነፈ በሊጉ ማለት ነው። የ4-1 ሽንፈት ነበር። አንዱንም ጎል ያስቆጠራት ጆ ዊሎክ ነው፣ የቀድሞ የአርሰናል ወይም ደግሞ የሃል ኢንድ ወጣት ተጫዋች የሆነው ማለት ነው። ግን በዚህ ውድድር ዓመት 1-0 በሴንት ጄምስ ፓርክ አሸንፈውን ነበረ። አንድ መጥፎ ሪከርድ አለን እዚህኛው ጨዋታ ላይ፣ ቁጥሮችን ነው እየጠቀስኩላችሁ የሚገኘው። አርሰናል አንድ on target ብቻ ነው የሞከረ። በ2024/25 የውድድር ዘመን የአርሰናል ዝቅተኛው የ shoot on target የሞከረበት ጨዋታ ነው። ወደ ሴንት ጄምስ ፓርክ አቅንቶ ሙከራዎችን ያደረገበት ጨዋታ ማለት እንችላለን። በጣም ደካማ performance ከነበረባቸው ጨዋታዎች አንዱ ነው። ሚኬል አርቴታ ስለ ጨዋታው press conference ሰጥቷል። ከዚህ በኋላ የእሱን press conference ደግሞ ጥቂት እንቃኝ እስኪ። ንዋኔሪ ጉዳት ጠይቆት ነበር። በባለፈው የብራይተን ጨዋታ ላይ ተቀይሮ እንደወጣ በረፍት ሰዓት አስተውለናል። በማርቲኔሊ ስለ ጉዳቱ ጠይቆት ነበረ። እንዳለመታደሉ ጉዳት ደርሶበታል። ለጥቂት ሳምንታት ያህል ከሜዳ ይርቃል ብሏል። ስለ ጉዳቱ አይነትም ጠይቆት የጡንቻ ጉዳት እንዳስተናገደ ነው መግለጽ የቻለ። ካይ ሃቨርትዝ ይመለሳል ወይ በኒውካስል ጨዋታም ተብሎ ተጠይቆ ነበር። ተስፋ አድርጋለሁ እንደሚመለስ፣ ግን እርግጠኛ መሆን አልችልም። ባለፈው ጊዜም እንደሚመለስ ተሰምቶ የነበረ ግን ሳይመለስ ቀርቷል ብሏል። ለእናንተም press conference እንሰራ ለብራይተኑ ጨዋታ ካይ ሃቨርትዝ እንደሚመለስ ተናግረን ነበረ። ግን ሚኬል አርቴታም እንደሚመለስ ተስፋ አድርጋለሁ፣ ግን እርግጠኛ መሆን አልችልም፣ ባለፈው ሳምንት ይመለሳል ብዬ ስላሰብኩ ብሏል። ሌሎች ተጫዋቾች በጉዳት ወይም ደግሞ በጉዳት ልናጣቸው የምንችል ተጫዋቾች እንዳሉ ተጠይቆ ነበረ። ሌላ ምንም አይነት አዲስ የጉዳት ዜና እንደሌለ ነው መናገር የቻለው ማለት ነው። ግን አሁን ከጉዳት ውስጥ ያሉ ተጫዋቾች በዛው ይቀጥላሉ ማለት ቡካዮ ሳካ፣ ቤን ዋይት፣ ታኬሂሮ ቶሚያሱ ያሉ ተጫዋቾች አሁንም ጉዳት ላይ ይቆያሉ ማለት ነው። በግማሽ ፍጻሜ ስላለው ስሜት በካራባኦ ካፕ ጠይቆት ነበረ። ከተመልካቾቻችን ፊት ነው የምንጫወተው። እሱ በደንብ የሚያጓጓ ይመስለኛል። የግማሽ ፍጻሜ የመጀመሪያ ሊግ ጨዋታዎችን ነው የምናደርገው። ስለዚህ ለፍጻሜ ለመድረስ ይሄኛው ሁለት ሊጎችን በስርዓት መጠናቀቅ ወይም ደግሞ የደርሶ መልስ ጨዋታዎችን በስርዓት ማጠናቀቅ አለብን። በጣም ጠንካራ ተፎካካሪ ነው ያለብን። ስለዚህ ሁለት ከባድ ጨዋታዎች እናስተናግዳለን። እነዚያን ከባድ ጨዋታዎች ግልጽ በሆነ ብቃት ማሸነፍ መቻል አለብን። ለዛ ደግሞ በስቴዲየማችን ያለውን ትልቅ ድባብ መጠቀም አለብን ዛሬ በማለት ነው መናገር የቻለው። ውድድሩን ማሸነፍ ለቡድኑ ምን እንደሚያደርግም ጠይቆት ነበር፣ ወይም ምን አይነት ስሜት እንደሚፈጥር ውድድሩን ብታሸንፉ ብሎ ጠይቆት ነበር። አላቅም ነው ያለ ምን እንደሚፈጥር፣ ግን ማሸነፍ አለብን ነገ፣ እሱን ነው የማውቀው። ነገ ማሸነፍ አለብን። ስለ ዋንጫው ለማሰብ ግን ገና የሚቀር ነገር አለ። ከተጋጣሚያችን የተሻለ ሆነን ሜዳ ላይ መገኘት አለብን። ስለ ዋንጫው ለማሰብ ግን ገና እንደሆነ ነው መናገር የቻለ። ስለ አሌክሳንደር አይዛክ እንዴት ማቆም እንደሚችሉና ስለ እሱም ተጠይቆ ነበር። Obviously በጣም አስደናቂ ተጫዋች ነው። እሱንም ግን የቡድኑን አጠቃላይ ጥንካሬ ለመቀነስ እንሞክራለን። የትኛውንም ተጋጣሚ ላይ ስንጫወት ሁሌም እቅዳችን ተጋጣሚዎቻችን ወይም opponent ኦቻችን አደጋቸው እንዲቀንስ ማድረግ ነው። ያንም ለማድረግ እንሞክራለን። አይዛክንም እሱንም ግን በሊጉ ውስጥ ካሉ በጣም አስደናቂ ተጫዋቾች እንደ አንዱ ነው በማለት ነው መመስከር የቻለ። በኒውካስል የመሀል ሜዳ ጥራትም ጠይቀውት ነበረ ወይም physicality ያቸውን ስላላቸው። ስለ ተጫዋቾች ብቻ አስባለሁ ስላለን እና ተጫዋቾች ሜዳ ውስጥ ምን ማድረግ እንዳለባቸው ብቻ እናስባለን። ስለነሱ ጥንካሬ ያሰብን ልምምዶችን አንሰራም፣ እኛ ማድረግ ስለሚገባን የቤት ስራ ነው በማለት ነው መመለስ ይቻላል። በሳምንቱ መጨረሻ ላይ በብራይተን ስለነበረው ጨዋታና ስለ ዳኝነት በደል ወይም ደግሞ ስለ ፍጹም ቅጣት ምቱ ጠይቀውት ነበር። ሀሳቤን ሰጥቻቸዋለሁ ነው ያለ። እንግዲህ ከጨዋታው በኋላ ተናግሯል። በእግር ኳስ ሕይወቴ ውስጥ እንደዚህ አይነት ፍጹም ቅጣት ምት አይቼ አላቅም ብሎ ተናግሮ ነበረ። በዚህኛውም እንደዚህ ነው የደገሙ። ሀሳቤን ሰጥቻቸዋለሁ። እንዳለመታደሉ ነው። ከብራይተን ጋር ሁለት ጨዋታዎች ተጫውተናል። አንዱን ለ45 ደቂቃ በ10 ተጫዋች እንድንጫወት ተገደን ነበረ። ይሄኛውን ጨዋታ ደግሞ ግልጽ ባልሆነ ፍጹም ቅጣት ምት እንድንቀጣ ተደርገናል። ግን መለወጥ አንችልም አሁን ጉዳዩን በማለት ነው ጥያቄውን ማለፍ የቻለን። ትክክለኛ መልስ ይመስለኛል። በጥር መጨረሻ ላይ ወይም ደግሞ በ January transfer market ላይ ተጫዋች የመጨመር እድል አለ ወይ ብለው ጠይቀውት ነበረ። አዎ፣ ፍላጎታችን አልተቀየረም አለ። የሚያስፈልጉን ተጫዋች በገበያ ውስጥ መኖራችን እያሰብን ነው። መጀመሪያ የምናደርገው፣ ትኩረታችን የምናደርገው ስላሉን ተጫዋቾች ነው። Focus የምናደርገው ስለዛ ነው። ግን በገበያው ምን እንደሚሰጥ እያየን ነው የምንገኘው። ስለ ነገ ምሽት ጨዋታ ይበልጥ ከ transfer market ኡ በላይ ስለ ነገ ጨዋታ እንግዲህ ትናንትና ነው press conference የሰጠ። ለዛ ነው እንደዛ እያልኩ የምገልጸው። ትናንትና እያልኩ ስለ ነገው ጨዋታ ማሰብ ነው የምፈልገው አለ። ግን ደግሞ አታስፈርምም ወይ ካልከኝ አስፈርማለሁ እልሃለሁ ነው ያለ። ታስፈርማለህ ወይ ካልከኝ ግን እርግጠኛ አይደለሁም በማለት ነው መመለስ የቻለ ሚኬል አርቴታ። ግን በጣም እርግጠኝነት ስሜት አለው፣ ተጫዋች በዚህኛው የዝውውር መስኮት ለማስፈረም ቅርብ እንደሆነ የሚጠቁሙ ነገሮች ብዙ ናቸው። ማስፈረሙ የሚቀር አይመስለኝም። ለእኔም ራንዳል ኮሎ ሙዋኒ ይሁን ወይስ ደግሞ ሌላኛ የአጥቂ መስመር ተጫዋች ይሁን ወይም ደግሞ ከሰሞኑ ስሙ እየተያዘ የሚገኘው የሪያል ማድሪድ የባየር ሙኒኩ ኮማን ይሁን፣ ግን ተጫዋች የማስፈረም እድሉ ሰፊ ይመስለኛል። ሚኬል አርቴታ የግማሽ ፍጻሜ ጨዋታ አንድ ቢሆን ብለህ ትመኛለህ ወይ ብሎ ጠይቆት ነበረ። ምንም ማድረግ አልችልም፣ ምንቀይረው ነገር አይደለም። ግን አስተያየት የምጠይቀኝ ከሆነ አዎ አንድ፣ ያውም በሜዴ ብጫወት ደስ ይለኛል በማለት ነው መናገር የቻለ። በግማሽ ፍጻሜ ጨዋታ በስታዲየም ውስጥ ወይም ደግሞ በሁሉም የግማሽ ፍጻሜ ጨዋታዎች ውስጥ በአርሰናልና ኒውካስል ጨዋታም እንዲሁም ደግሞ በስፐርስና የሊቨርፑል ጨዋታም የ VAR አገልግሎት አይኖርም። ስለዛም ጠይቀውት ነበር። ግልጽና ግልጽ ነው። ግልጽ የሆነ ነገር ወይም ደግሞ transparent የሆነ ፍትሃዊ ዳኝነት እንፈልጋለን። ለዛ VAR አንዱ ወሳኝ ነገር ነው፣ ግን ባለመኖሩ ምንም ማድረግ አንችልም በማለት ነው መመለስ የቻለ። በኤሚሬትስ ስለሚኖረው የደጋፊ ተጽዕኖም ጠይቀውት ነበረ። ኤሚሬትስ ስላለው ድባብ፣ ኤሚሬትስን ወደዋሉ፣ ድባቡንም እንደዛ 100% ደጋፊዎች ነገ በተቃራኒ ቡድኖች ውስጥ ተጽዕኖ የሚያሳድር ድጋፍ እንደሚሰጡን አምናለሁ። ግማሽ ፍጻሜውን ሜዳችን ላይ ጨርሰን ለመሄድ የሚያስችል የደጋፊዎች ድባብ ስታዲየም ውስጥ ይፈጠራል ብዬ አስባለሁ በማለት ነው ሚኬል አርቴታ መናገር የቻለው። እንዳልኳችሁ በግማሽ ፍጻሜ ጨዋታዎች ውስጥ የ VAR አገልግሎት አይኖርም። ሊኖር የሚችለውን ግምቱ ያሰላልፍ እንቃኝና የኦፕታን ጨዋታ የማሸነፍ ግምት ደግሞ አይተን እንጨርሳለን። ራያ በግብ ጠባቂነት ይኖራል ብለን እናስባለን። ቲምበር፣ ሳሊባ፣ ማጋሌሽ እና ሉዊስ ስኬሊ የአርሰናል back four ይሆናሉ። ጀርጂኖ የተከላካይ አማካኝ ቦታ ይይዛል። ራይስ እና ኦዴጋርድ ደግሞ ሁለቱን 8 ቁጥር ቦታዎች ይይዛሉ። ኢተን ዋናሪ እንግዲህ እንደማይኖር ግልጽ ነው። ስለዚህ ማርቲኔሊ የአርሰናል የቀኝ መስመር አጥቂ ይሆናል። ጀሱስ የፊት መስመሩን፣ የግራ መስመር አጥቂ ደግሞ ሊያንድሮ ትሮሳርድ ይሆናል ብለን እንገምታለን። ኦፕታ ጨዋታውን የማሸነፍ ግምት በርቀት ለአርሰናል ሰጥቷል። ጨዋታውን የማሸነፍ ግምት ብቻ ሲሆን ወደ final የማለፍን ግምት ለአርሰናል ነው የሰጠ። 63.1% ይህን ጨዋታ የማሸነፍ ግምት ሰጥቷል። ወደ ግማሽ ፍጻሜ፣ ወደ ፍጻሜ የማለፍ እድሉን፣ ወደ ዌምብሌ የካራባኦ ካፕ ፍጻሜ ማለፍ እድልን ደግሞ 5% ለአርሰናል መስጠት ችሏል። በኒውካስል በኩል ፋቢያን ሻር እና ብሩኖ ጎመርሽ በቅጣት ምክንያት በዚህ ጨዋታ ላይ አይኖሩም። የጨዋታ ግምቶቻችሁን አስቀምጡልን። Pre-match ኣችንን ጨረስን። ቀናችሁ ብሩህ ይሁን። መልካም በዓል፣ መልካም ቀን።